ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦች፣ እነሆ በያላችሁበት የከበረ ሰላምታዬን ሰላም እያልኩ ያቀርብላችኋለሁ። ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር እግዚአብሔር ይመስገን ሁሉ መልካም፣ ሁሉ ሰላም ነው። እናንተስ በያላችሁበት የምድር ዳርቻ ባላችሁበት ሁሉ ሁሉ ሰላም ነው? ሙስሊም፣ ክርስቲያን፣ ፕሮቴስታንት፣ ካቶሊክ፣ for everyone only ብቻ ኢትዮጵያ ይሁን። ኢትዮጵያን ባይሆን ችግር የለውም። እኔ ሀገር ለእኔ ምንም ማለት አይደለምና ዋና ነገር ተግባብቶ ተቻችሎ መኖር ነው። ምክንያቱም እኛ የምንኖረው ከሀገር ውጭ ስለሆነ ማለት ነው። ተቻችለን ተግባብተን አገራችን ነው ብለን እየኖርን ስለሆነ ማለት ነው። እና ሁሉ መልካም፣ ሁሉ ሰላም፣ በያላችሁበት ሰላማችሁ ይብዛላችሁ እያላችሁና ፈቅዳችሁ ይህ የኔ page የምትከታተሉ ውድ ጓደኞቼ ወይም የዩቲዩብ ቤተሰቦቼ በጣም እጅግ አድርጌ አመሰግናለሁ። ለዩቲዩብ ቤተሰቦቼ ደግሞ አዲስ የሆናችሁ ወይም ዛሬ የመጣችሁ ይህን ቪዲዮ የምታዩላችሁ እንኳን ወደ ልጅ ቸርነት ቲዩብ በሰላም መጣችሁ። Subscribe በማድረግ የዩቲዩብ ቤተሰባች መሆን ትችላላችሁ። ዩቲዩብ ውስጥ ብዙ ቁም ነገሮች፣ መልካም ነገሮች፣ የተለያዩ application ኖች እና ከሃይማኖት፣ ከፖለቲካ እንዲሁም ከብሔር የጸዱ ነገሮች ታገኛላችሁ። Subscribe በማድረግ፣ comment፣ like በማድረግ እኔንም ብታበረታቱኝ ከእናንተ ምንም የሚጎደልም ነገር የለም። ነገር ግን ለእኔ ይህ ይጠቅመኛል። ለእናንተ መልካም መልካም ነገሮች፣ ጥሩ ጥሩ ነገሮች ማውራት መረዳዳት የምንችልበት page ሊሆን ስለሚችል ማለት ነው። ውድ ጓደኞች፣ ዩቲዩብ ላይ ሆነን ነገሮች ስናንዛዛ ብዙ ጊዜ ዩቲዩብ ተመልካቾች አያስደስተንም። ነገር ግን ሰላም ሳይባል ነገር አይጀምርም ማለት ለዛ ነው ሰላም ያልኳችሁ። እንግዲህ ያው እናንተም በያላችሁበት ሰላምን ይብዛ፣ እኛ ሰላም ነን እንደምትሉን ተስፋ አደርጋለሁ። በተለይ ግን አንድ ነገር ሳልናገር ማለፍ ማልፈልገው በአረብ አገር ሆናችሁ በእናቶች በማዳም ቤት የምሰሩ ልጆች በተለይ በተለይ ለእናንተ ብዙ ሰላምታዬን አቀርባለሁ። እታች comment ላይ በዱባይ፣ በተለይ በዱባይ የምትኖሩ፣ ችግር ውስጥ፣ መጥፎ ነገር ውስጥ ወይም የማይመች situation ያላችሁ የትኛችሁም ልጆች እታች comment ላይ ብትጽፉልኝ፣ ስልካችሁን ብታስቀምጡልን መርዳት ባለብንና ልንደርስላችሁ በምንችል አቅም ከመርዳትም ከመድረስም ወደኋላ አንልም እላችኋለሁኝ። በመቀጠል ዛሬ አንድ አዲስ ነገር ይዤላችሁ መጥቻለሁ። አዲስ ነገር ይዤላችሁ የመጣሁት አንድ application ላስተዋውቃችሁ ነው። ያው ይሄ application ብዙም ለወንዶች ነው የሚሆነው ብዬ ነው የማስበው፣ ለሴቶች ላይሆን ይችላል። ምክንያቱም ሴቶቻችን ስፖርት አፍቃሪ አይደላችሁም። ብዙ ብዙ ጊዜ ስናይ እግር ኳስ የሚመለከቱ ወንዶች ናቸው። እና ለእግር ኳስ አፍቃሪያን ነው ይህን application የሰራሁት። በተለይ ኢትዮጵያ ለሚኖሩ፣ ኢትዮጵያም ደግሞ ከሀገር ውጭም ለምንኖር እንዴት ቤታችን ውስጥ ቁጭ ብለን በ3 ብር data፣ ኢትዮጵያም ብንሆን እንኳን በ3 ብር data፣ ከሀገር ውጭ ብንሆን በዋይፋይም እንዴት ቤታችን ሆነን የእግር ኳስን ሙሉ ጨዋታ በስልካችን እንዴት እንደምናይ፣ ፕሪሚየር ሊጉን፣ ላሊጋ፣ ዲኤስቲቪ፣ በቃ የትኛውም አይነት የእግር ኳስ ጨዋታዎች የሚተላለፉ የትኛውም ጨዋታዎችን መርጠን just like DStv ቤታችን ውስጥ በጣም በቀላል ሁኔታ፣ በቃ ምንም በማይከብድ ሁኔታ እንዴት አድርገን ማየት እንደምንችል ነው ማሳያችሁ። እናንተም ቀስ ረጋ ብላችሁ ይህን መመልከት ትችላላችሁ። ሌሎችም የተለያዩ application የሚጠቅሙ ይጠቅማሉ ብላችሁ application ኖችም እኔ link ላይ ታገኛላችሁ። ቪዲዮዎቹን ከፍታችሁ ማየት ትችላላችሁ። ውድ የዩቲዩብ ቤተሰቦቼ እስከ መጨረሻ እንደምትከታተሉኝ ተስፋ አደርጋለሁ። በየትኛውም አይነት የ social media ዎች፣ በ social network ኦች ዙሪያ ግራም የገባችሁ ነገሮች ካሉ እታች comment ላይ ብታስቀምጡልኝ ቪዲዮ ልሰራላችሁ ፍቃደኛ ነኝ። መልካም ሁሉ እመኝላችኋለሁ። ቪዲዮ እስከ መጨረሻ እንከታተል።
ኞቼ አሁን በቀጥታ ሁላችንም ስልካችን ላይ ወደ Play Store ኣችን እንገባለን። ይህ የኔ Play Store እዚህ ጋር እንደምታዩት Play Store እንገባለን። ልክ Play Store ላይ እንደገባን እዚች ጋር ላይ search button ኗ ላይ LIVE live football የሚለው ከላይ የመጣው live football ብለን እንጽፋለን። Live football ብለን ስንጽፍ ያው ከታች በኩል በሁለተኛ ላይ ያለው የእግር ኳስ ምልክት ያለውን ማለት ነው። ሌሎቹ እዚች ጋር live football ቢሉ በጣም ብዙ አሉ። እነሱ ግን አንዳቸውም አይሰሩም። Check ብታደርጓቸው አይሰሩም። የኛው እኔ ስላወረድኩት ነው already እዚህ ጋር ፊት ለፊት የመጣልኝ በሁለተኛ ያላቸው እጅ ማለት ነው። እኔ already download ስላደረግኩትኝ open ነው የማደርገው። እናንተ ግን ያው download process ኡን ጠብቃላችሁ። Download ካደረጋችሁት በኋላ ልክ እንደዚህ checking data ብሎ ይከፍታል። ያው ትንሽ እስኪከፍት ድረስ እንደዚህ connection ኑ late ነው እኔ ጋ፣ ለዛ ነው። Already ነው ከፍቶልኛል። በቃ በዚህ ሰዓት የሚደረጉ ጨዋታዎችን ያመጣልናል። ማለትም በዚህ ሰዓት አሁን ምንም አይነት ጨዋታ እየተደረገ አይደለም። ፍራንስ ሊግ እና football እዚህ ጋር የሚል አለ፣ go to super ምናምን የሚል ነገር። ለምሳሌ ፍራንስ ሊግ ላይ ልግባ። ፍራንስ ሊግ እዚህ ጋር አግሮ ሲስኮ ቪዝ ሪናያስ የሚል ነገር አለ። እነዚህ ጨዋታዎች የሚያመጣላችሁ ፕሪሚየር ሊግ፣ ቻምፒየንስ ሊግ፣ ኤፍኤ ካፕ፣ ካርሊንግ ካፕ፣ so ሴሪያ ምናምን ጨዋታዎች ከሌለ ነው እነዚህ ቅድሚያ የሚያመጣላችሁ። እነዚህ ካሉ እነሱ ነው የሚያመጣላችሁ። ለምሳሌ ፕሪሚየር ሊግ አሁን ጨዋታ እየተላለፈ ቢሆን ኖሮ የፕሪሚየር ሊግ ጨዋታ ነበረ direct የሚያሳየን። ይኸው application ያሁን ጨዋታውን ስከፍተው ጊዜ
E quase quase a chegar atrasado àquela bola, depois de um passe também a queimar para Damien da Silva. Perijo. Gelin aqui para o flanco esquerdo para Moassa. Jeremy Gelin jogar outra vez com Damien da Silva.
ሁለተኛ ደግሞ እዚህ ጋር ሞናኮ ቪዝ ሳንቴ ኢታኒያ የሚለው ማለት ነው። እሱም ብከፍቱ
Ter uma bola de golo e agora não perdoou. 2-0 para o Rennes. Muito bem jogado por parte do Rennes. Em apenas três passes.
እና ጓደኞቼ ይህን ይመስላል። ከተመቻችሁ like፣ comment፣ share፣ subscribe ማድረጋችሁን አትዘንጉ።